ፓን አፍሪካኒዝም አህጉሪቱን ከድህነት የምናላቅቅበት ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። ወጣቶች የነገን ሳይሆን የዛሬይቱ አፍሪካ ባለቤቶች በመሆናቸው አህጉሪቷን ማነቃቃት ላይ መስራት አለባቸው ሲሉ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ጥሪ አቅርበዋል። ፓን አፍሪካኒዝም የወጣቶች ጉባኤ በአዲስ አበባ እየተካሄደ ነው። አንዱ አለም መናን ዝርዝር ዘገባ አለው።
ፓን አፍሪካኒዝም የወጣቶች ጉባኤ በአዲስ አበባ እየተካሄደ ነው። ጉባኤው የፓን አፍሪካኒዝም ትስስርን በመገንባት አፍሪካዊ እውቀትን ማሳደግ በሚል መሪ ሀሳብ ለ3 ቀናት ይካሄዳል። የድህነት ታሪክና ድርቅ የአፍሪካ መገለጫ ከሆነ ውሎ አድሯል። ይህንን ለመቅረፍ ደግሞ ወጣቶችን ማንቃት አይነተኛ ሚና አለው ያሉት የጉባኤው አዘጋጅ የአፍሪካ ወጣቶች ልማትና ልህቀት ማዕከል ዳይሬክተር ፉአድ ገና፣ ይህ የምናደርገው ውይይት የአፍሪካን ችግር በአፍሪካውያን ለመፍታት ያለመ መድረክ ነው ብለዋል።
የወጣቶችን ችግር በወጣቶች መወያየት አለባቸው ተብሎ ይጠበቃል እና የአፍሪካን ወጣቶች ይወያዩበታል፣ policy maker ኦች ይሳተፉበታል፣ መንግስት ከፍተኛ ሙያዎች የሚሳተፉበት፣ policy maker ኦች ያሉበት discussion ይካሄዳል ማለት ነው። ያ policy discussion ከተካሄደ በኋላ እንግዲህ የችግሮችን ካወራን በኋላ ስለ prospect እናወራለን ማለት ነው። አፍሪካ ተስፋ አላት። የአፍሪካ ወጣት የነገ ብቻ ሳይሆን የዛሬውም ተስፋችን ነው፣ ተስፋ ነው ብለን እናስባለን።
በጉባኤው ላይ የተገኙት የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ፓን አፍሪካኒዝም አፍሪካን ነጻ ያወጣ እሳቤ መሆኑን ጠቅሰው፣ በአሁኑ ወቅት የአፍሪካ 70% ህዝቧ ወጣቶች በመሆናቸው ይህንን እምቅ ሀብት
ችግር ግፋ ሲልም የቴክኖሎጂ ኋላ ቀርነት በፓን አፍሪካኒዝም መንፈስ መፍታት ያስፈልጋል። ይህንን ለመቅረፍ ደግሞ ጥራት ያለው ትምህርትን መሳሪያ አድርጎ በመጠቀም የተሻለች አፍሪካን መፍጠር የግድ ነው። ያ ሲሆን የአፍሪካን አጀንዳ 2063ን ማሳካት ይቻላል ማለት ነው። ወጣቶችም የነገ ሳይሆን የዛሬ የአፍሪካ መሪዎችና ባለቤቶች መሆናቸውን በመረዳት አፍሪካን ማነቃቃት ያስፈልጋቸዋል። አሁን ብንመለከት ከ35 ዓመት በታች ዕድሜ ያላቸው አፍሪካውያን የአህጉሪቱን 70% ሕዝብ ይሸፍናሉ። ይህንን የሰው ሀብት አፍሪካ ካላት እምቅ አቅም ጋር በማጣመር ለአፍሪካ ለውጥ መስራት ያስፈልጋል።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከትላንቶቹ ያለፉ ችግሮቻችን በተግባር በመማር ታላላቅ አባቶቻችን ከቅኝ ግዛት አህጉሪቱ ነፃ እንደወጡ ሁሉ እኛ ደግሞ አፍሪካን ከድህነት ማላቀቅ አለብን ብለዋል።
Practical lessons learned and wisdom.
አባቶቻችን ለአፍሪካ፣ ለነጻነቷ፣ ለራስ አስተዳደርና ለእኩልነቷ ራሳቸውን ኢላማ አድርገው ታግለዋል። ከዚህ የተግባር መስዋዕትነት በመማር ሁለተኛውን ፓን አፍሪካኒዝም አፍሪካን ከድህነት ነፃ የምናወጣበት ነው። አሁን እንደ አፍሪካዊ ወጣት በጊዜያችን የመጣብንን ፈተና የመፍታት ኃላፊነት አለብን።
We just need to learn from this sacrifice.
ይህንን ማድረግ የምንችለው ደግሞ አሁን ካለንበት አስተሳሰብ ስንወጣ ነው። ይህ ጉባኤ ብዙዎቻችን ስለ አፍሪካ በማንሰላሰል እሳቢያችንን እንድናደራጅ እድል ይፈጥርልናል።
አሚኮ ያነጋገራቸው የጉባኤው ተሳታፊዎች አፍሪካዊ ትስስርን በማሳደግ የአፍሪካን ችግር ለመፍታት እንሰራለን ብለዋል።
ፓን አፍሪካኒዝም ሲባል አፍሪካውያን የተለያየ culture አለን፣ የተለያየ potential አለን። ስለዚህ እያንዳንዳችን ያለንን potential ተሰብስበን appreciate ተደራርገን share ማድረግ ቻለን ማለት አፍሪካችን ያለችበትን ይሄ poverty ያለበትን situation ኑን መቀየር እንችላለን፣ አንድነትን ማምጣት እንችላለን።
መቼ ነው እኛ አፍሪካውያን በድህነት አረንቋ ታስረን የምንኖረው ነው? ምዕራባውያን ያን የመሰለ እንቁልልጭ እያሉ የሚኖሩትን ህይወት ከኛው ወስደው፣ የእኛን resource ወስደው የተሻለችን ሀገር የራሳቸውን ገንብተው ዛሬም እኛን እያባሉ በሰላም እየኖሩ ነው ማለት ነው። ቁሱ ይህንን መቀየርና ወደ ተግባር የመምጣት የወጣቱ አማራጭ የሌለው ትልቅ ወሳኝ ነገር ነው ማለት ነው።
በፓን አፍሪካን ውስጥ የምናገኘው ትልቁ ቃል unity ነው እና unity ውስጥ ወይም አንድነት ውስጥ ሁሌም ጥንካሬ አለና አንድ ላይ መምጣት ስንችል እና መተባበር ስንችል ማናልፋቸው የሚመስለን ነገሮች ግን አንድ ላይ ስንመጣ ግን ብዙ ማለፍ የምንችላቸው ነገሮች አሉና እሱን ነገር በውስጡ አምቆ የያዘ የህብረት የአንድነት መሰረት ነው።
የእኛን unity ጠብቀን ፓን አፍሪካኒዝምን ደግሞ እያቀነቀንን ከሌሎች አፍሪካ ሀገራት ጋር ተሳስረን መስራት ቻልን ማለት bright future for the next generation መስራት እንችላለን ማለት ነው።
ከዚህ ወጥተህ እንደ ሀገር ማሰብ፣ ከሀገርም እንደ አፍሪካ ማሰብ፣ ከአፍሪካም እንደ ዓለም ማሰቡ አማራጭ ነው ማለት ነው።